ለዕፀ መስቀሉ ክብር አምልኮ አናደርስም ለመስቀሉ። ቤተክርስቲያን ውስጥ ለመስቀል የሚደርስ አምልኮ የለም።
መስቀል ትዕምርቱ ጥሩ አይደለም ማለት የወንጀለኛ መቅጫ ነው። ለያዥ ለገናዥ አስቸግሯል የሚባል ወንጀለኛ።
ቤዛችን ክርስቶስ ነው። በምን ላይ? በመስቀል ላይ ተሰቅሎ።
መስቀል ቤዛችን ነው የምትለዋ ቃል ብዙ ጊዜ ክርስቶስ አይደል እንዴ ቤዛ የሆነው? እንዴት መስቀል ቤዛ ይሆናል?
በመስቀል ላይ ተሰቅሎ የሚሞት የተረገመ ነው። ከጠላት ቀስት ያመልጡ ዘንድ ለሚፈሩህ ምልክትህን ሰጣቸው ይላል። የእግዚአብሔር መልአክ ተገልጦላት በዚህ ጸሎት አድርገሽ ዕጣን አጥነሽ የዕጣኑ ጢስ ወደሚያመለክተው ተራራ ያ መስቀሉ የተከበረበት ነው።
ከዩኔስኮ መመዝገብ ጋር ተያይዞ ሃይማኖታዊውን ነው የመዘገበው ወይንስ ባህላዊው?
መስቀል በጭፈራ አይከበርም። የመስቀል ምልክት ነው በሰማይ ላይ ታየው። በዚህ ምልክት ታሸንፋለህ የሚል ሙሉ በሙሉ ያለ ክርስቶስ ነገረ መስቀልን ማውራት አይቻልም።
መስቀሉ ላይ focus ተደርጎ መስቀል ላይ የተሰራው ነገር እንዳይሸፈን።
ቤተ ክርስቲያን ውስጥ መስቀል የሚከበረው በየቀኑ ነው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ያለይታ ቤተሰቦች እንዴት አላችሁ? ያለነው በከተራው በዓል ላይ ነው። ዕለቱ እንደዛ ነው። የመስቀል ከተራን በተመለከተና ከመስቀል ጋር የተገናኙ ጉዳዮችን ለማውራት ከረጅም ጊዜ ወዳጃችን መምህር አብይ መኮንን ጋር ነው ያለነው። መምህር አብይ አዲስ አይደለም ለሀሌታ፣ በተደጋጋሚ ጊዜ ይመጣልና መልካም ሀሳቦቹን ያካፍለናል። በዚህ አጋጣሚ እናንተ ፊት ማመስገን እፈልጋለሁ። መምህር እንዴት አለ?
እግዚአብሔር ይመስገን።
እንኳን ደህና መጣህ በድጋሚ።
እንኳን ደህና ቆያችሁ።
እንግዲህ እንደሚታወቀው የመስቀል በዓልን በተመለከተ የተለያዩ ሀሳቦች ሲነሱ እንሰማለን እና መጀመሪያ እንደው መስቀሉ ራሱ ምንድን ነው የሚለውንም ማወቅ በተለይ ጥሩ ይመስለኛል እና እስቲ ከሱ እንጀምር። መስቀል በቅዱሳት መጽሐፍት ውስጥ በምን አይነት መንገድ ነው መጀመሪያ የቀረበው? ጌታችን መስቀል ላይ ከመዋሉ በፊት ያለውን የመስቀል ጉዳይ ጥቂት እናንሳና ወደዛው ደግሞ እንዘልቃለን።
እሺ፣ እግዚአብሔር ይስጥልን። እንግዲህ መስቀል ብለውን በቀጥታ ቃል ብንፈታው የተመሳቀለ የሚል ትርጉም ነው የሚሰጠን። እንግዲህ ክብረ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ በፊት የነበረውን የመስቀልን ሁኔታ ስንመለከት በተለይ በብሉይ ኪዳን በመስቀል ላይ ተሰቅሎ የሚሞት የተረገመ ነው ይላል። በተለይ በዚህ በመካከለኛው በፋርስ አካባቢ መስቀል ላይ ሰዎችን የሚሰቅሉት በደል ሰርቶ ኃጢአት ሰርቶ በእነሱ እሳቤ የሞተ ሰው ምድርን ስለሚያረክሳት ከምድር ከፍ ብሎ መሰቀል አለበት ብሎ ነው የሚያምኑት። የምድር አምላክ ስላላቸው ማለት ነው። መሬት ላይ ስም ያለው የመሬት አምላክ ስላለ ያን አምላካችንን ያረክስብናል ያ የተረገመው ሰው በሞት የተቀጣው ሰው ብሎ ስለሚያምኑ ከምድር ከፍ አድርገው ይሰቅሉታል። እንግዲህ በእኛ ሃይማኖት ወይም በክርስትናው አስተምሮ ይሄንን የሚያጠፋ ወይም ደግሞ ይሄንን ታሪክ የሚለውጥ ነው የክርስቶስን መሰቀል የምናየውና ቅዱስ ጳውሎስ እንደነገረን እዚህ ዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር አስቀድሞ በብዙ መንገድና በብዙ ጎዳና ለአባቶቻችን ነቢያት ተናገረ ይልና ኋላም ዓለማትን በፈጠረ በአንድ ልጁ በኩል ነገረን ይላል። አሁን በብዙ መንገድና በብዙ ጎዳና የሚለውን በህብረ አምሳልና ህብረ ትንቢት እንለዋለን። በምሳሌና በትንቢት አስቀድሞ በተለይ በሙሴ መጻሕፍት ውስጥ ብዙ ምሳሌዎች አሉ። ወደ ኋላ መጥቶ በክርስቶስ የተፈጸሙ በምሳሌ የቀረቡ፣ ነቢያት ደግሞ በትንቢት የተናገሩት አለ። ከዚህ ውስጥ አንዱ የመስቀል ነገር ነው። እንግዲህ ነገረ መስቀል ስናነሳ ነገረ ክርስቶስ ነው። ሁለቱን የምንለያይ አይደለም። ስለ ክርስቶስ አውርተን ስለ ነገረ መስቀሉ ሳናወራ አንቀመጥም። ነገረ መስቀሉን ያው በኋላ ስለምንመጣበት ሙሉ በሙሉ ያለ ክርስቶስ ነገረ መስቀልን ማውራት አይቻልም። መስቀል ብቻ ብለህ የምታነሳ ከሆነ ወደዚህ ቅድም ወደ አነሳ ነው የሚመልሰን። የክርስቶስ መስቀል ነገረ መስቀል እያልን የምናወራውም ለዛ ነው። በብሉይ ኪዳን በምሳሌ ነው የነበረው። ሁለት ዋና ዋና ምሳሌዎች አሉ። አንደኛው እዚህ ኦሪት ዘጸአት ምዕራፍ 17 ቁጥር 11 አካባቢ በደንብ ስናይ እስራኤል ወደ ተስፋይቱ ምድር ጉዞ ሲያደርጉ ጠላት እየመጣ በሚዋጉበት ሰዓት ሙሴ እጁን አመሳቅሎ ይቆም ነበር ይላል። ሙሴ እጁን ቀጥ አድርጎ በሚቆምበት ጊዜ እስራኤላውያን ያሸንፋሉ። ሙሴ ደክሞት እጁን በሚያወርዱበት ጊዜ ደግሞ አማሌቃውያን ያሸንፋሉ ይላል። እንደውም ኢያሱ ይሄንን ተመልክቶ ለሙሴ ምን አለው?
ሆርና አሮን እጆችህን ያዙት የሙሴን እጅ እንዲይዙ። ሆርና አሮን የሙሴን እጅ ይዘው ቀጥ ስሉ አማሌቃውያን ይሸነፋሉ፣ እስራኤላውያን ያሸንፋሉ። እንደውም መጨረሻ ላይ የሙሴ እጅ እየከበደ ሲመጣ ድንጋይ ጭምር አስቀምጠው ሙሴ እጁን ቀጥ እንዲያደርግ፣ ይሄ ዝም ብሎ አይደለም። የመስቀሉ ምልክት ምን ያህል በብሉይ ኪዳን ውስጥ ህብረ በምሳሌ የነበረውን አማሌቅ የተባለውን ጠላት ለማሸነፍ ያን ምልክት ይጠቀሙበት እንደነበረ ነው። ሁለተኛው ራሱ ሙሴ በዚህ በኦሪት ዘኍልቍ ምዕራፍ 21 ላይ፣ ክርስቶስም በዮሐንስ ወንጌል ምዕራፍ 3 ላይ የተናገረው በምድረ በዳ እባብን ሰቅሏል ሙሴ፣ የነሐሱን እባብ በምድረ በዳ ሙሴ እባብን እንደሰቀለ ነው ብለው ክርስቶስም ዮሐንስ ወንጌል ለኒቆዲሞስ ሲያስተምረው በምድረ በዳ ሙሴ እባብን እንደሰቀለ የሰው ልጅም ሁሉም የዘላለምን ሕይወት ያገኙ ዘንድ ይሰቀል ዘንድ ይገባዋል። አሁን ስለዚህ የተሰቀለበት ነሐሱ እባቡ አለ፣ የተሰቀለበት ዓላማው አለ። ያ ምሳሌ ነው የነበረው ነው በብሉይ ኪዳን። ለዚህኛው አሁን በሐዲስ ኪዳን ለምናነሳው ነገረ መስቀል እንደ ምሳሌ ሆኖ ትንቢትም ደግሞ አለ። ህብረ ትንቢት የምንለው በነቢያት ትንቢት ደግሞ አለ። ቅዱስ ዳዊት በዚህ በመዝሙር 59 ቁጥር 4 ላይ ከጠላት ቀስት ያመልጡ ዘንድ ለሚፈሩህ ምልክትህን ሰጠሃቸው ይላል። አሁን ከጠላት ቀስት ያመልጡ ዘንድ ለሚፈሩ ምልክትህን ሰጠሃቸው። አሁን ብዙ ለምሳሌ አካብ ማን ነው ኢያሪኮን እንትን በሚሉበት ጊዜ ረዓብ የተሰጣት ምልክት አለ። ያንን ምልክት ከተማይቷን በሚያጠፉበት ሰዓት እሷን በምን አይነት መልኩ ነፃ እንዲያወጧት ሲያሳዩ ምልክት ሰጥቷል። የጠላት ቀስት የተባለው ደግሞ በእኛ በሐዲስ ኪዳን ጥንት ጠላታችን ብለን የምንጠራውን ዲያብሎስን ክርስቶስ የገደለበትን፣ እሱን ፈርተው አምነው ወደ እሱ ለሚቀርቡበት የሰጠውን፣ አሁንም ወደ መስቀሉ በዓል ስንመጣ ስለ ንጉሥ ቆስጠንጢኖስም ስናነሳ የተሰጠው ምልክት፣ ጦርነቱ የንጉሥ ቆስጠንጢኖስ የመስቀል ጦርነት የነበረው ዝም ብሎ በስጋዊ ብቻ አይደለም። ጦርነቱ የነበረው በአብያተ ጣዖትና በአብያተ ክርስቲያናት መካከል ነው። እግዚአብሔር ኢየሱስ ክርስቶስ ይመለክ ወይስ ጣዖት ይመለክ ነው። ስለዚህ ከጠላት ቀስት የተባለው ጣዖትን የማምለክን አቅም ከፍ ያደረጉትን ድል የመንሳትን ጉዳይ በመስቀል ምልክት እንዴት እንዳሸነፈ ኋላም ልናነሳው ስለምንችል፣ ስለዚህ በነቢያትም ትንቢት በአበውም ደግሞ በምልክት ውስጥ ነበረ በብሉይ ኪዳን የመስቀሉ ነገር። ስለዚህ ከክርስቶስ መሞት በፊት ራሱ በትንቢት መልክም በምሳሌ መልክም ነበረ ብለን ማንሳት እንችላለን። የመስቀሉን ነገር ወይም ነገረ መስቀሉን አንድ ላይ ጠቅላላ አድርገን ማለት ነው።
መልካም። እንግዲህ እንዳሉት ከጌታችን ከኢየሱስ ክርስቶስ ከመሰቀሉ በፊት መስቀል ትዕምርቱ ጥሩ አይደለም። ማለት የወንጀለኛ መቅጫ ነው። ለያዥ ለገናዥ አስቸግሯል የሚባል ወንጀለኛ የሚቀጣበት ነው። እንግዲህ በጌታችንም ስቅለት ጊዜ ሁለት ወንበዴዎች መካከል እንደተሰቀለ እናውቃለን ጌታችን። እና አንዳንድ ጊዜ መስቀልን ስናከብር ሰዎች በተለያየ ምክንያት ያከብሩታል መስቀልን። አንዳንዴ ባህላዊ ጉዳዮችም አብረው የሚነሱበት ነገርም ስላለ ማለት ነው። እና እንደው በቤተ ክርስቲያን አስተምህሮ መስቀልን ስናከብር በየትኛው መንገድ ነው ማክበር ያለብን የሚለው እሱ ቢነሳ መልካም ነው።
ይሄ በጣም ጥሩ እንትን ነው። አሁን በቤተ ክርስቲያን በኩል መስቀል ስናከብር ምንድን ነው መስቀል የሚለው ነው። በነገራችን መስከረም 17 የምናከብረው መስቀል ይሄ ዕፀ መስቀሉ ጠፍቶ የተገኘበትን ጉዳይ ማንሳት እንጂ ቤተ ክርስቲያን ውስጥ መስቀል የሚከበረው በየቀኑ ነው። በየቀኑ መስቀል ይከበራል። ምን ማለት ነው? በየቀኑ ክርስቶስ በመስቀል ላይ ያደረገው የማዳን ስራ ይታሰብ። መስቀል ማለት እሱ ነው። ክርስቶስ ለሰው ልጆች ያደረገው የማዳን ስራ በየቀኑ። ይሄ ደግሞ በምን ላይ ነው የምነሳው? በቅዳሴ ላይ ነው። በእኛ ቤተ ክርስቲያን ቅዳሴ ተጀምሮ እስኪያልቅ ድረስ ዓርብ ነው ነው የምንለው እኛ። ክርስቶስ የተሰቀለው ዓርብ ነው። ነገረ መስቀሉም የሚታወሰው ዓርብ ነው። ስለዚህ ቅዳሴ ተጀምሮ እስኪያልቅ ድረስ ሁሉም ነገሩ አሐዱ አብ ቅዱስ ብሎ ካህኑ ጀምሮ በሰላም ግቡ እስከሚል ድረስ ሁሉ የክርስቶስ መገረፉ፣ መሬት ላይ መጎተቱ፣ ምራቅ እንደተተፋበት፣ እንደውም ብዙዎቹ 14 ቅዳሴዎች ናቸው ቤተክርስቲያናችን ያሉት። አብዛኞቹ ይሄን እያሰባችሁ አልቅሱ ነው የሚሉት። ማይቀር ቃል አለ። ንዘኑ ሞትከ፣ ሞትህን እናስባለን፣ ትንሣኤህን እናስባለን። ሞቱን ስናስብ፣ ነገረ ሞቱን ስንናገር ሁል ጊዜ ቅዳሴ ላይ ያለው ፍሬ ቅዳሴ የምንለው ክፍል የ14ቱም ሊቃውንተ ቤተክርስቲያን ወይም አባቶች የደረሱትን ስታይ ወስደው ቀራንዮ ነው የሚያቆሙ፣ ወስደው እዛ እግረ መስቀሉ ስር ነው የሚያቆሙ፣ ወስዶ ያንን ነው የሚያሳዩ። ስለዚህ ሙሉ በሙሉ አሁን ከዛ ውስጥ ለምሳሌ ቅዳሴ ማርያም የሚባለውን አንዱን ብናነሳ አባ ሕርያቆስ እንዲህ ይላል፣ ኃያል ወልድን ፍቅር ከዙፋኑ ሳበው እስከ ሞት ድረስ አደረሰው ይላል። ተመልከት፣ ኃያል ወልድን ፍቅር ከዙፋኑ ሳበው ይልና እስከ ሞት ድረስ አደረሰው። እዚህ ቅዳሴ ላይ ቁጭ ስትል ኃያል የሆነውን ሞት የማይችሉትን መቃብርን ቀብሮ የሞትን መውጊያ ሰብሮ የተነሳውን አምላክ፣ ሰማይና ምድርን የፈጠረውን አምላክ እስከ ፍቅር ስቦት እስከ ሞት ድረስ አደረሰው። ስለዚህ ይሄንን በየቀኑ አሁን የዮሐንስ አፈወርቅን ቅዳሴ ብታነሳ፣ የራሱ ቅዳሴ ጊዜ የጌታን ቅዳሴ ብታነሳ፣ እያንዳንዶቹን ቅዳሴ ስታነሳ ሁሉም በይዘታቸው ተመሳሳይ ናቸው። ምኑን እናስባለን? ሞቱን። ሞቱን ማሰብ ማለት ነው መስቀል ማለት ሌላ ነገር አይደለም። የክርስቶስን ለሰው ልጆች የከፈለውን ሞቱን ከዛም ደግሞ በሞቱ ያገኘነውን ሕይወት ማሰብ ነው። ስለዚህ መስቀልን በየቀኑ ቤተክርስቲያን ስታከብር ይሄንን መሰረት አድርጋ ታከብራለች። በዓመት አንድ ጊዜ በአደባባይ ስለሆነ ይሄኛው ስለ ዕፀ መስቀሉ ነው። በነገራችን በኋላ በመስቀሉ ምስጢራዊ ጉዳይ ላይ እናነሳለን እንጂ ይሄኛው ዕፀ መስቀሉን ያ የተሰቀለበትን specific እጹን ነው የምናነሳው በዚህኛው ጊዜ። በዚህኛው ጊዜ በአደባባይ የመከበሩ ሂደት እንግዲህ ከመስቀሉ መገኘት ጋር የተገናኘ ሂደቶቹም ከዛ ጋር የመጡ ስለሆነ ሰዎች በአደባባይ ሲያከብሩ በብዙ አይነት መንገድ ያከብራሉ። መስቀል በጭፈራ አይከበርም። መስቀል በምድራዊ እንትን አይከበርም። መስቀል የክርስቶስን ሞት የምናስብበት ነው። ስለዚህ መስቀልን የምናከብረው ነገረ መስቀሉን በማሰብ ነው። አምላክ ለኛ የከፈለውን ያደረገውን ለኛ ተብሎ የጠፋውን የፈረሰውን የጥልን ግድግዳ በእኛና በሱ መካከል የነበረውን የጥልን ግድግዳ ቅዱስ ጳውሎስ እንዳለው ጥልን በመስቀሉ ገደለ። ጥል የተገደለበት ስለሆነ ያንን እያሰብን ነው የምናስብ። ስለዚህ በዝማሬ ነው መስቀል የሚከበረው። ዝማሬው ክርስቶስ በመስቀል ላይ ተሰቅሎ አድኖናል፣ በዚህ መስቀል ሕይወት አግኝተናል። ማን ሕይወትን ሰጠን? ክርስቶስን። ለዚህ እኮ ነው ቅዱስ ጳውሎስ እኛ የተሰቀለውን ክርስቶስን እንሰብካለን አለ። ስለዚህ መስቀልን የምታከብረው ክርስቶስን እየሰበክ ነው፣ ክርስቶስን እያሳየ ነው እንጂ በሌላ አሁን እንዳልከው ባህላዊ አከባበሮች አሉ፣ መንፈሳዊ ገጽታዎች አሉ። ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች ስላሉ ያንን የመስቀልን በዓል ሲያከብሩ በየራሳቸው ባህል በጎ የተራበ በማብላት ማክበር ምንም ኃጢአት የለውም፣ ጥሩ ነው። የወደቁትን በማንሳት ማክበር፣ አዎ መስቀል የክርስቶስ መስቀል የተራበውን ብናበላበት፣ የተጠማውን ብናጠጣበት፣ የተረሱትን ብናስታውስበት፣ የታመሙትን ብንጠይቅበት አምላክ ለኛ ካደረገው በታች ስለሆነ ይሄ ምንም ማለት አይደለም። ግን ትክክለኛው የመስቀል አከባበር ነገረ መስቀሉን እያሰቡ ስለ መስቀሉ ክብር ክርስቶስ በመስቀል ላይ ስለፈጸመው ቤዛነት እያሰቡ፣ ለዚህ እኮ ነው ይሄን ባደረጋችሁ ጊዜ እኮ ነው ብሎ ክርስቶስ ስጋውን ቆርሶ ደሙን እንትን ብሎ ከሰጠ በኋላ ይሄን ባደረጋችሁ ጊዜ ነገረ ሞቴን ትናገራላችሁ ነው። ስለዚህ ነገረ ሞቱን እየተናገሩ ነው። አሁን መስቀል አደባባይ ሲደረግ ብዙ ሰዎች በደንብ አድርገው ጠጋ ብለው ከሰሙ ከቤተ ክርስቲያን ከነ ቅዱስ ያሬድም ከሌሎቹም ከቅዱሳት መጻሕፍትም ተወስደው የሚነገሩት ክርስቶስ በመስቀል ላይ ስለፈጸመው ቤዛነት ነው። እዛ ቦታ ላይ የሚሰበከው ስብከት እዛ ቦታ ላይ የሚዘመረውም ዝማሬ ይሄ ነው። አከባበሩም መስቀል ክርስቶስ ለምሳሌ መስቀል አብርሃ ደመራውን ስዞር መስቀል አብርሃ መስቀል አበራ ምንድነው? መስቀል አበራ ማለት ብርሃን የሆነው ክርስቶስ በመስቀል ላይ ለዓለም ሁሉ ብርሃንን ሰጠ ማለት ነው። ስለዚህ መስቀል ክርስቶስ በመስቀል ላይ የፈጸመው ያ ቤዛነት ለዓለም ሁሉ ብርሃን ሆኗል። አሁን ዛሬ ላይ መስቀል የምንለውን በአዲስ ቅድም ቅድም እንዳነሳ ነው ያ መርገም የነበረው ተቀይሮ የኛን ቅዱስ ኢሳይያስ በትንቢቱ እንደተናገረው በእርሱ ቁስል እኛ ተፈወስን። ይሄን ከትውልዱ ማን አስተዋለ? እርግማን ነበረ፣ በሸላቾቹ ፊት ማይናገር በግ እያለ ክርስቶስን ይጠቅሰውና ባየነው ጊዜ እንወደው ዘንድ ደምግባት የለውም። ተመልከት፣ ያን እርግማን የነበረውን ወደ ክብር ለውጦልን ማለት ነው። የኛን ሁሉ እርግማን እሱ ተሸክሞ እኛን ደግሞ ወደ ትልቅ ክብር አወጣን። ያ ነው የመስቀል ብርሃን ብለን የምናወራው። ያንን እያሰብንና በቤተ ክርስቲያን የመስቀል በዓል የሚከበረው በዝማሬ ነው። በቤተ ክርስቲያን የመስቀል ጋር በዓል የሚከበረው በመስቀሉ ላይ ተሰቅሎ ያዳነንን ክርስቶስን በማመስገን ከፍ ከፍ በማድረግ ነገረ መስቀሉን ከቤተልሔም አሁን የክርስቶስን መስቀል ስናነሳ በኋላ በደንብ እናነሳዋለን። እኛ ሶስት አይነት ነው መስቀል ብለን የምንጠራው። ከሶስቱ አንዱ የክርስቶስ መስቀል ነው። ምን ማለት ነው? የክርስቶስ መከራ፣ የክርስቶስ ግርፋት የሚጀምረው ከቤተልሔም ነው። ከብቶች በረት ነው የተወለደው። መስቀል ማለት እሱ ነው። ዓለም እንግዲህ ብዙ ቦታ መወለድ የሚችለው አምላክ መጀመሪያ ገና ሲወለድ በከብቶች በረት ነው የተወለደው። ከዛ ጀምሮ መጨረሻ መደምደሚያው መወለጃው ከብቶች በረት ነው፣ መደምደሚያው መስቀል ነው፣ ደም ነው። ምለብስ ከማጣት ነው የጀመረው፣ እርቃኑን ነው የተሰቀለው። ስለዚህ ይሄንን ነው ነገረ መስቀሉን እያሰብን የምናከብረውና ዝማሬውም እንትኑም የሚያሳየው ይሄኛው ላይ ነው። በሌላ መንገድ ግን ከመስቀል እንግዲህ አሁን ብዙዎች ባህላዊ አከባበሮቹንም እየወሰዱ የቤተ ክርስቲያን ነው ለማለት የሚሞክሩ አይደለም፣ አይደለም፣ ቤተ ክርስቲያን አይደለም። በባህል ውስጥ የሚከበሩ ብዙ የመስቀል አከባበሮች አሉ።
ሰዎች ያ የዛ ማህበረሰብ ባህል ነው። ከመስቀል ጋር ተያይዞ ያን ባህል እዛ ባህል ውስጥ የሚያስተምሩ ነገሮች ይኖራሉ። አሁን እያንዳንዱን ማህበረሰብ ባህል አውጥተን መስቀል ላይ ለምሳሌ በጉራጌ ባህል መስቀል እንዲህ ይከበራል፣ ይሄ ከዚህ ጋር ይገናኛል። በኦሮሞ ባህል እንዲህ ይከበራል፣ በሌሎቹ ማህበረሰቦች ዘንድ መስቀል እንዲህ ይከበራል እያልን ብናነሳ ጥሩ ጎኖችን ጥሩ እሴቶችን ልናነሳ እንችላለን። ወደ ዩኔስኮ መመዝገብ የሚያነሳው ይሄ ሁሉ አብሮ ገብቶት ማለት ነው። ግን በቅዱሳት መጻሕፍት የምታዘዘው የመስቀል አከባበር የመስቀሉን ባለቤት ክርስቶስን እያሰቡ በመስቀል ላይ የተፈጸመውን ቤዛነት እየተናገሩ ቅድም እንዳልኩ 365 ቀን የሚቀደሰው ያ ቅዳሴ ነገረ ሞቱን እያሰብን ከዛ ደግሞ በመስቀል ላይ ያገኘነውን ሰላም፣ በመስቀል ላይ ያገኘነውን ፍቅር፣ ክርስቶስ በመስቀል ላይ ያሳየንን የማይጠፋውን ያን የዘላለም ሕይወት እያሰቡ ማክበር ነው ቤተክርስቲያን የምታስተምረው።
ምናልባት ከዚህ ጋር ተያይዞ አንዳንድ ጉምጉምታዎች እሰማለሁኝ። በተለይ ከዩኔስኮ መመዝገብ ጋር ተያይዞ ሃይማኖታዊውን ነው የመዘገበው ወይንስ ባህላዊው፣ ማለት ቅይጥነቱ ለቤተ ክርስቲያን ስጋት ነው የሚሉ ሰዎች እሰማለሁ አንዳንድ ጊዜ። እና እንደው ባህሉና እምነቱ መስመር አለው ወይ? ወደ ዩኔስኮም ሲሄድ ቱሪስቶችም ሲመጡ ምናምን በተለያየ መንገድ ያው እንደ አንድ የቱሪዝም ሴክተር ማሰብ ራሱን የቻለ ነገር ነው። ግን እምነቱ ላይ የሚያመጣው ጥላ ይኖር ይሆን ብለው ሰዎች ይላሉ። እሱን እንዴት ያዩታል?
ጥሩ ነው። ወደ ዩኔስኮ እንዲመዘገብ ያደረገችው ቤተክርስቲያን ናት። በቤተክርስቲያኒቷ በኩል ነው ጥናቶች ተጠንተው ነው የሄዱትና በብዛት ወደ ዩኔስኮ ስትመጣ እሴቶቹ በብዛት መንፈሳዊ እሴቶቹ ላይ ያተኮሩ ናቸው። ቅድም ብያለሁ፣ ባህላዊ እሴቶች ሆነው መንፈሳዊውን የማይጋርዱ እሴቶች ደግሞ አብረው ተካተው ቀርበዋል። ይሄ መንፈሳዊ እሴቶቹ ዋናው ነው። እንግዲህ የመስቀል በዓል አሁን መስቀል ስንል በቀጥታ የምንሄደው የተሰቀለው ክርስቶስ ነው። የምንሄደው ሃይማኖቱ ጋር ነው። መስቀልን ቅድም ብለናል። መስቀል ክርስቶስ እስከተሰቀለበት ጊዜ ድረስ መስቀል ላይ የተሰቀለ ይላል እኮ ሙሴ ራሱ ዘዳግም ላይ፣ መስቀል ላይ የተሰቀለ የተረገመ ነው ተብሎ የሚጠራበት ጊዜ ነበረ። ስለዚህ ያንን መስቀል ብለን ስናነሳ አሁን ባህላዊ የአከባበር እሴቱን ሳይሆን መስቀል ብለን ስናነሳ መንፈሳዊውን ነው፣ ክርስቶስን ነው የምናነሳው ከመስቀሉ ጋር አያይዘን። ግን አከባበሮቹ ላይ ቅድም እንዳልኩት እያንዳንዱ ማህበረሰብ ውስጥ መንፈሳዊ እሴቶቹን የማይጎዱ፣ ቅድም ብለናል፣ የተራበውን በማብላት መስቀል ላይ አሁን ጉራጌን ማህበረሰብ ብትወስድ በመስቀል ረጅም ዘመን ከወላጅ ዘመዱ ጋር ተለያይቶ የነበረ ሰው ይሄዳል ወደ ቤተሰቦቹ፣ ከቤተሰቦቹ ጋር አንድ ይሆናል። መስቀል ለረጅም ዘመን ሰውና እግዚአብሔር ተለያይቶ የነበረውን የጥል ግድግዳ አንድ ያደረገበት ነው፣ ወደ አንድነት የሚያመጣ ነው። ይሄን አሁን በጎ በጎ ተብሎ ያኔ የተጠኑ ጥናቶችን ስናይ እጅግ በጣም ደስ የሚሉ ብዙ፣ ለምሳሌ ወደ ኦሮሞ ባህልና መስቀል ላይ በኦሮሞ ባህል የተጣላ ሰዎች የሚታረቁበት ነው። እርቅ የሚፈጸም በመስቀል ጊዜ እርቅ ይደረጋል። ታርዶ ቤተሰብ፣ ወገን፣ ዘመድ የተጣሉ ሽማግሌዎች ተሰብስበው የሚያስታርቁበት ይሄ በጎ እሴት ነው። መስቀል እርቅ ከተደረገበት በመስቀሉም ደግሞ ክርስቶስ እኛን ከራሱ ጋር አስታርቆናል። ስለዚህ እንዲህ አይነት በጎ የሆኑ ባህሎች እየተመረጡ ወጥተው መስቀሉ ይሄንን አሳይቶናል። ክርስቶስ በመስቀሉ እርቅን እንደፈጸመ ይሄ ማህበረሰብ እርስ በርሱ መተያየቁ፣ እንደዚህም ደግሞ እርቅ ሰላም መፈጸሙ፣ እነዚህ እንዲህ አይነት ነገሮች በሙሉ በጎ በጎ ጎኖቹ በመስቀል በዓል መደረጋቸው ተጨማሪ እሴት ሆኖ ዋናው ለመመዝገቡ ምክንያት ግን ይሄ በአደባባይ የሚከበረው ከዛ ከሶስተኛው መቶ ክፍለ ዘመን ጀምሮ በእሌኒ ንግስት እሌኒ ምክንያት የመጣውን እሴት ያለቀቀ ብቸኛ ሀገር ብለው ነው ወደ ዩኔስኮ ለመግባት እንትን ያደረገውና አሁን እኔ በብዛት ሊያፈርሱ የሚችሉ ከትልልቅ የማህበረሰብ እሴቶች ውጪ በየሰፈሩ ሰክሮ የሚያከብሩ እንትን የሚያደርጉ ይሄ ከመስቀል እሴት ጋር የማይሄዱ ብዙ ብዙ ሊነሱ የሚችሉ መስቀልን እንደ ዝም ብሎ፣ በነገራችን ነገረ መስቀሉ ዝም ብሎ የምናነሳውም አይደለም፣ ቀላልም አይደለም። በእኛ መዳን ውስጥ ክርስቶስ የከፈለውን ዋጋ ስታስብ ይሄ ዝም ብለህ በመንደር ውስጥ ተሰብስቦ ሰዎች እስክስታ እየወረዱ በሚያከብሩበት አይነት መንገድ አይደለም። ደስታን ስትገልጽም እንኳን እውነት ሰፈር ውስጥ የክርስቶስን መስቀል አስበህ ስትገልጽ በመዝሙር እግዚአብሔርን እያመሰገንክ እኮ ማድረግ ትችላለህ። በልተህ ጠጥተህ ሰክረህ ተደባድበህ ምናምን መስቀል እንዲህ አይከበርም። ያኛው እንጂ ማህበረሰቦች ጋር ያሉ ትልልቅ እሴቶች ከዚህኛው አከባበር ጋራ በጣም የተሳለጡና ጥሩ የሆኑ አከባበሮች ስላሉ ብዙ ጊዜ ተፋልሶ አያመጡም። ጥናቱም ያንን ሁሉ ማዕከል አድርጎ ነው ወደ ዩኔስኮ ሲገባ የገባው።
መልካም፣ እንግዲህ እዚህ የዕፀ መስቀሉ ጉዳይ በተለይ አሁን ከዚህ ከመስቀል ክብረ በዓል ጋር ተያይዞ የሚነሳው የንግስት እሌኒ ግማደ መስቀሉ ጋር ተያይዞ ያለው ሀሳብ ይነሳል። እሱ ጋር ያው ብዙ የሚባሉ ነገሮች መኖራቸው እንዳለ ሆኖ ግን እንደው እስቲ በአጭሩ እሱ ላይ ዋና ብላ ቤተክርስቲያን የምታነሳውን ሀሳብ እናንሳ።
እሺ፣ እንግዲህ የእኛ ቤተክርስቲያን ያው በተለይ እነዚህ ዋኖች ብላ አሁን በእኛ ቤተክርስቲያን ዋና ብለን በምንጠራቸው context ውስጥ ቅዱስ ጳውሎስ ዋኖቻችሁን አስቡ ብሎ ዕብራውያን 13:7 ላይ የተናገረውን ዋና ስንል በተወሰነ መንገድ almost ወደ ስድስት መንገዶችን ብለን ልናነሳ እንችላለን። ክርስቶስን በቃላቸው ያስተማሩትን፣ ክርስቶስን በኑሯቸው የገለጡትን፣ ክርስቶስን በእምነታቸው ያሳዩትን፣ ክርስቶስን በፍቅር ለምሳሌ እስጢፋኖስ አሁን ዋና ብለን መጽሐፍ ቅዱስም ስለሚያነሳው አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ክርስቶስ ያለውን ነው። ስለዚህ እንደ ቤተክርስቲያን ውስጥ እስጢፋኖስ ስትል ዋና ብለህ ታነሳለህ። ዋና ቂርቆስ ሕፃን ብለን ስናነሳ ዋና ብለን የምናነሳው በእድሜው አይደለም። በዛን ዘመን በንጉሥ ፊት ቆሞ ስም ማን ነው ተብሎ ስጠየቅ ስሜ ክርስቲያን ነው፣ እናት አባቴ ያወጡልኝ ቂርቆስ ነው፣ የኔ ስም ግን ሰውየው ከክርስትና ውጪ ስለሆነ ክርስቲያን ነኝ። ይሄ አሁን ክርስትናን በአደባባይ የመሰከሩት ሰዎችን ከዛሳ ወደ ደም ይመጣል፣ ወደ ንጽህና ይመጣል። ቃል፣ ኑሮ፣ እምነት፣ ፍቅር፣ ከዛ ንጽህና፣ ከዛ ደም ለክርስቶስ ብሎ እስከ መሞት የደረሱትን ዋና። ከነዚህ ውስጥ አሁን ንግስት እሌኒ የት ጋ ነው የምትመደበው ስንል ታሪኳን ወደኋላ ሄደን ስናይ በዚህ በሮም ቤተ መንግስት ውስጥ ከነበሩ ሰዎች የድሃ ቤተሰብ ልጅ ነች ንግስት እሌኒ። ታሪኳ በእኛ ቤተክርስቲያን ውስጥ በስንክሳር እንደተጻፈው የድሃ ቤተሰብ በቤተ መንግስት ውስጥ ወተት እያለቡ የወተት ተዋጽኦ ከሚሸጡ ሰዎች ውስጥ ነች። እንግዲህ ቅዱስ ጳውሎስ የቄሳር ቤተሰቦችም ሰላምታ ያቀርቡላቸዋል እያለ የሚያነሳቸው ሰዎች አይነት ነች። የቄሳር ማለት ያው ቤተ መንግስት ውስጥ ያሉ ሰዎች፣ የቄሳር ቤተ መንግስት ውስጥ ሆኖ ግን ለክርስቶስ የተለዩ ሰዎች ማለት ነው። እሌኒ እንደዛ አይነት እድገት ነው ያደገችው። እንግዲህ እሌኒ በ250 ዓመተ ምህረት አካባቢ እንደተወለደች ነው የኛ ቤተክርስቲያን መጻሕፍት የሚናገሩት። ስንክሳሯም ላይ የተመዘገበው 250 ዓመተ ምህረት ላይ ነው የተወለደችው። ቅድም እንዳልኩ በዚሁ በሮም ቤተ መንግስት ውስጥ የነበረች ከድሃ ቤተሰብ እንትን የሆነች እነዚህ የወተት ተዋጽኦችን እንትን እያደረገች የምትኖር ነች። ከዛው እያለች ነው እንግዲህ ቆንስጣ የተባለ መኮንን እዛው ቤተ መንግስት ውስጥ ኃላፊነት ያለው ሰው አግብታ በትዳር 22 ዓመት ቆይታለች። እንግዲህ በዚህ በትዳር 22 ዓመት በትዳር ቆይታ ውስጥ ከዚህ ቆንስጣ ከተባለው ሰው ቆስጦንጥኖስ የተባለ መስፍን ልጅ ወልዳለች። እንግዲህ ይሄ ሰው እድገት ቤተ መንግስት ውስጥ ያለው እድገት ወደ ቄሳርነት ማደግ ነው። ስለዚህ እሷን አግብቶ እየኖረ ወደ ቄሳርነት ለማደግ የቄሳርን ልጅ ማግባት ስለነበረበት ንግስት እሌኒን ፈቶ፣ ንግስት የተባለችው በነገራችን የቆስጥንጥኖስን እናት ስለሆነች ነው ይህንን ክብር ያገኘችውና እሷን ፈቶ ሌላ ሰው አግብቷል። የመክሲሚያኖስ የተባለውን ቄሳር ልጅ አግብቷል ቆንስጣ። ከዛ በኋላ እሌኒ ለብቻዋን ነው የኖረችው። መስቀል እንኳን መፈለግ ስትጀምር እድሜዋ 80 ዓመት ነው። የክርስቶስን መስቀል ለመፈለግ ስትጀምር እድሜዋ 80 ዓመት የሆነ ነው። ስለዚህ እዛ ውስጥ እየኖረች ንግስት እሌኒን በእኛ ቤተ ክርስቲያን ውስጥ ክብር ከሚያሰጣት ውስጥ አንዱ የሙሴን እናት ትመስላለች ነው የምትለው የኛ ቤተክርስቲያን። ሙሴ እንግዲህ ቅዱስ ጳውሎስ ስለ ሙሴ ገልጿል። እዚህ ዕብራውያን ምዕራፍ 11 ላይ የፈርዖን የልጅ ልጅ እንዳይባል ሙሴ በእምነት እምቢ አለ። በዓለም ወይም ደግሞ እዛ በቤተ መንግስት ውስጥ ከሚገኝ ባለጠግነት ይልቅ ስለ ክርስቶስ መነቀፍን መረጠ ነው ብለው። እንግዲህ ሙሴ የነበረበትን ዘመን ተመልከት። ስለ ክርስቶስ ብሎ ነው የጠቀሰው፣ ወደ ሐዲስ ኪዳን አምጥቶት ማለት ነው። ስለ ክርስቶስ መነቀፍን መረጠንና የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። የእሌኒ ያስተማረችው ቆስጠንጢኖስን ክርስትና ነው። አሁን የመክሲሚያኖስ ቤተ መንግስት ውስጥ ገብቶ ወደ ትልቁ ስልጣን ስመጣ በወቅቱ የነበረው ጣዖት ማምለክ ነው። ወደዛ እንዳይሄድ እሱ ክርስቲያን እንደሆነ፣ ክርስቶስ የሚባል አምላክ እንዳለ፣ ሰማይና ምድርን የፈጠረ እሱ እንደሆነ፣ አሁን እየተመለከ ያለው ሌላ እንደሆነ እያስተማረች ነው ያሳደገችው ቆስጠንጢኖስን። እንግዲህ መጨረሻ ላይ ይሄ እንትና ወደ ትልቅ ስልጣን ስመጣ በጦርነት ሞቷል አባቱ። የአባቱ ቦታ ላይ አንግሰውት ነው ቆስጠንጢኖስን። እንግዲህ ቆስጠንጢኖስ ወደ አባቱ ስፍራ መጥቶ እዛ በሚቀመጥበት ጊዜ እናቱ ያስተማረችው ትምህርት ትዝ አለው ነው ብሎ ክርስቲያን የሚባል እምነት እንዳለ፣ በዛን ዘመን ጣዖት ማምለኩ እጅግ በጣም ብዙ እንደሆነ ይሄንን ከሰማ በኋላ በሮም ለሚገኘውም ለዛ ለቄሳሩም አብያተ ጣዖታት እንዲዘጉ፣ አብያተ ክርስቲያናት እንዲከፈቱ፣ ክርስቶስ አምላክ እንደሆነ እንዲነገር በሚያስተላልፍበት ጊዜ ያ መክሲሚያኖስ ያደረገው ክርስቲያኖቹን ማግደል፣ ማጥፋት። ያኔ መክሲሚያኖስ ይመራ የነበረው በአሁኑ geographical location እንግዲህ እንግሊዝና ሩሲያ ተብሎ እንትን ነው፣ እንግሊዝና ፈረንሳይ ተብሎ ነው የሚጠራው። ስለዚህ ያንን መጨረሻ ላይ እናቱ የነገረችውን እያሰበ ክርስትናን ማዕከል እያደረገ፣ እንግዲህ እግዚአብሔር ስራ ሲሰራ በተለያየ መንገድ ነው የሚሰራው። በመጽሐፍ ቅዱስም እምነት ቆስጠንጢኖስ በቀን በ6 ሰዓት የታየው የመስቀል ምልክት ነው በሰማይ ላይ የታየው። በዚህ ምልክት ታሸንፋለህ የሚል እምነት፣ ያ እምነት ከእናቱ የወረሰው ነው። ስለዚህ ያንን የመስቀል ምልክት ካየ በኋላ ነው ከዚህኛው ጣዖት ከሚመራው ሰው ጋር ለመዋጋት በራሱ ዘውድ ላይም የመስቀል ምልክት፣ በወታደሮቹ ላይም በሰይፉም ላይ የመስቀል ምልክት አድርጎ ቆስጠንጢኖስ በዛ ምልክት ነው ጠላትን ድል አድርጎ ጣዖታት ቤት እንዲዘጉ ቤተክርስቲያን እንዲከፈት ያደረገው። ይሄ ለዚህ ሁሉ ዋና አስተዋጽኦ ያደረገችው ማናት? ንግስት እሌኒ ናት። ስለዚህ እሌኒ ይሄንን ከነገራት በኋላ ነው መስቀሉን መፈለግ የጀመረችው። እንዲህ አየው፣ እንዲህ ሆነ፣ በዚህ አሸነፍኩ። በዚህ ጊዜ ተነስታ ይሄን መስቀል መፈለግ አለብኝ። ይሄ መስቀል ይባላል። ይሄ ክርስቶስ ዓለምን ያዳነበት ምልክት ነው። ይሄ ዓለምን ያዳነበት ምልክት ስለሆነ እሱ የተሰቀለበትን መስቀል መፈለግ አለብኝ ብላ ወደ ኢየሩሳሌም የወረደችው ከዛ ጊዜ ጀምሮ ነው። እንግዲህ ታሪኩን ስናነብ እንግዲህ የኛ የግንቦትም የመጋቢትም ስንክሳር ላይ በሰፊው የተመዘገበው እዛ ወርዳ እንግዲህ 300 ዓመት ነው መስቀሉ ከተቀበረ። ክርስቶስ ሞቶ ካረገ በኋላ የክርስቶስ መስቀል በእምነት የኤልሳ መጎናጸፊያ ባህር ከፍሏል። መጽሐፍ ቅዱስ ላይ ባህር ከፍሏል። ኤልያስ የሰጠው ኤልያስም ያንኑ መጎናጸፊያ ይዞ ባህር ከፍሏል። ኤልሳም ያንኑ መጎናጸፊያ ይዞ ባህር ከፍሏል። የሙሴ በትር የኤርትራን ባህር ከፍሏል። ማን ኃይል ስላለ? የእግዚአብሔር ኃይል ከሱ ጋር ስላለ። የቅዱስ ጳውሎስ ጨርቅ ድውይ ፈውሷል መጽሐፍ ቅዱሳችን ላይ። የቅዱስ ጴጥሮስ ጥላ ድውይ ፈውሷል። በሐዲስ ኪዳንም ስንመለከት ነው። ያቺ ደም ሲፈሳት የነበረው መታ የክርስቶስን ቀሚስ ነው የነካቸው። ስለዚህ የክርስቶስ መስቀል ታምር አልሰራም ብለን አናምንም፣ ይሰራል። የእነዚህ ቅዱሳን ከሰራ መስቀሉ ታምር ሰራ። ታምር ስለሰራ እሱ አልተነሳም ብሎ የሚያምኑ አይሁዶች መስቀሉ አይደለም እሱ መስቀሉ ታምር ስለሰራ ቆሻሻ መድፋት ነው የጀመሩት። 300 ዓመት ቦታው አይታወቅም። ስለዚህ እሌኒ ስትመጣ ያገኘችው ይሁዳም ይባላል ስሙ፣ ክሪያኮስም ይባላል ስሙ። ብዙ ስሞች በተለያዩ መዛግብቶች የ ancient ጽሁፎች ላይ በውጭ የተጻፉት ላይ ሁለቱን ስሞች እናገኛለን። ይሄ ሰው ረጅም ዘመን ታሪክ አዋቂ ተብሎ ተጠይቆ አይሁዳዊ ስለነበር አልነግርም ብሎ ቦታውን ደብቋል። 6 ቀን እንደውም ንግስት እሌኒ ቦታውን እንድነግር ብላ 6 ቀን ያለ ምግብ አቆይተዋለች። ከተራበ ከተቸገረ ይናገራል ብሎ መጨረሻ ላይ ቦታውን አላውቅም፣ ግን እነዚህ ተራሮች ቆሻሻ ተደፍቶበት ተራሮች እንደሆኑ አውቃለሁ። እዛ አዝና ስተክዝ ነው የእግዚአብሔር መልአክ ተገልጦላት በዚህ ጸሎት አድርገሽ ዕጣን አጥነሽ የዕጣኑ ጢስ ወደሚያመለክተው ተራራ ያ መስቀሉ የተከበረበት ነው የሚል እንደተነገራትና ተነስታ ደመራ ደምራ ጸሎት አድርጋ እዛ በኋላ ዕጣን ጨምራበት ጭሱ ሄዶ መስቀሉ ወዳለበት ተራራ ሰግዶ እንግዲህ መስከረም 17 የሚከበረው ይሄ ጸሎት ተደርጎ ተራራው የታየበት ቦታ ነው። መስቀሉ የወጣው መጋቢት 10 ነው። መስከረም 17 ቁፋሮ ተጀመረ። መጋቢት 10 327 ዓመተ ምህረት የክርስቶስ መስቀል፣ ሶስት መስቀሎች ናቸው አብሮ የነበሩት። ቅድም ያሉ የወንበዴዎቹንም መስቀል ቢገኝ እንኳን መለየት አይችሉም ተብሎ ማለት ነው። ተመሳሳይ ናቸው ተብሎ ግን ያው የክርስቶስ መስቀልን ከወንበዴዎች መስቀል ጋር በፍጹም ማመሳሰል አይቻልም። ይሄ የከበረ ነው። ይሄ ደም የፈሰሰበት ነው። ይሄ እግዚአብሔር በዓላማ ትላንት በምሳሌ አድርጎ ያስቀመጠው ዕፀ መስቀሉ ነው። ስለዚህ ያን መስቀል ድውይ በመፈወስ ሙታንን በማንሳት ትልልቅ ታምራትን በመስራት ተለይቶ የወጣበትን ዕለት ነው። ንግስት እሌኒ እንግዲህ ይሄንን ረጅም ጉዞ ተጉዛ የክርስቶስን መስቀል እንዲቆፈርና እንዲወጣ ያደረገች ናት። በ80 ዓመቷ ነው ይሄንን ጉዞ የጀመረችው። እንግዲህ መጨረሻ ላይ ያው በዚሁ በሃይማኖቷ ጸንታ እንደሞተች ነው የኛ ስንክሳር የምናገረው።
እንግዲህ የመስቀሉን ጉዳይ ስናነሳ አንዳንዶች ምን ይላሉ? እንደው ሚስጥራዊው ጉዳይና በውስጡ ያሉት ነገሮች በደንብ ካልተተነተኑ መስቀሉ ላይ focus ተደርጎ መስቀል ላይ የተሰራው ነገር እንዳይሸፈን ጥንቃቄ ያስፈልጋል ይባላል ብዙ ጊዜ። እና ከእሱ ጋር በተገናኘ ስለ መስቀል ስናስብ እንደው ሚስጥራቶቹ ምንድን ናቸው? ቅዱሳት መጻሕፍት በምን መንገድ እንድንረዳው ይነግሩናል?
ይሄ ትልቁ ነገር ይሄ ነው። ዋናውም ብዙ ጊዜ ቤተ ክርስቲያን መጽሐፍ ቅዱስም የክርስትናውም ዓለምም መስቀልን በሶስት መንገድ ነው የሚያሳየው። የመጀመሪያው መስቀል ክርስቶስ ቅድም ለማንሳት እንደሞከርኩት ከመወለዱ ሞትን ድል አድርጎ እስከ መነሳቱ ያለው ጉዞ ነው መስቀል። ክርስቶስ በበረት ነው የተወለደው። ይሄ መስቀል ነው። አምላክ ነው። ሰማይና ምድርን የፈጠረ ነው። በበረት ተወልዶ ኢሳያስ እንዳለው በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀውም ብሎ እንደተናገረው እዛ ትንቢተ ኢሳያስ ምዕራፍ 1 ቁጥር 2 ላይ ክርስቶስ ገና ሲወለድ ጀምሮ ራሱን ዝቅ ማድረጉን የምናይበት መስቀል የምንለው እሱ ነው። ከዛ ተሰዷል። 3 ዓመት ከ6 ወር በግብፅ በረሃ ተንከራቷል ክርስቶስ። መጽሐፍ ቅዱስ ሄሮድስ ሊገለው ፈልጎ ማለት ነው። እሱ ነው መስቀል የምንለው። አምላክ ነው፣ ፈጣሪ ነው። ገና በሕፃንነቱ ግን ለ3 ዓመት ከ6 ወር ስደት የገጠመው ነው። ይሄ እያንዳንዱን ስንመለከት ክርስቶስ ለሰው ልጆች የከፈለውን ዋጋ የሚያሳይ ነው። ከዛ መጨረሻ ላይ ክርስቶስን ወደ መደምደሚያው ስንመጣ መታሰሩን፣ መገረፉን፣ ምራቅ ተተፍቶበታል። የእሾህ ጉንጉን ሰማይና ምድርን ፈጥሮ ለብዙዎቹ አክሊል የሚያቀዳጀውን አምላክ እሾህ ነው የደፋው። በእሾህ መድፋቱን፣ መቸንከሩን፣ ቅንዋቶች አሉ እኮ አምስት ቦታ በጦር መወጋቱ አለ፣ የፈሰሰው ደሙ አለ። ይሄ ሁሉ ክርስቶስ እኛን ከሞት ወደ ሕይወት ለማድረግ እንደ ኢሳያስ ያለው ይሄን አይደል? ባየነው ጊዜ እንወደው ዘንድ ደም ግባት እንኳን የለውም። እንግዲህ አሁን በእኛ አእምሮ ተስሎ ቅዱስ ጳውሎስ እንዳለው በተሰቀለበት አምሳያ ይታያችሁ ነበረ። ይሄ ነው መስቀል። አንዱና ትልቁ ክርስቶስ እኛን ለማዳን የከፈለው ዋጋ ነው መስቀል ማለት። ይሄ አይረሳም። በነገራችን የመስቀል ጉዳይ ስነሳ ቀድሞ ጎልቶ የሚወጣው መስቀል ይሄ ነው። ይሄንን ስናይ መስቀል ጥል፣ ክርስቶስ ጥልን የገደለበት መንገድ ነው መስቀል የምንለው፣ ጥልን ያጠፋበት። ቅዱስ ጳውሎስ ኤፌሶን 2 ላይ ጥልን በመስቀሉ ገሎ ነው የሚለው። ምን ነበረ? ጥል ነበረ። ማንም ሰው መግደል የማይችለው ጥል፣ ማንም ሰው ሊያፈርሰው የማይችል የጥል ግድግዳ ነበረ። ያ ክርስቶስ በራሱ ኃይልና ስልጣን ደሙን አፍስሶ የሰበረው የጥል ግድግዳ መስቀል እንለዋለን። እሱ መስቀል እንለዋለን። ቅዱስ ጳውሎስ የመስቀሉ ቃል ይላል እዚህ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 16 ላይ የመስቀሉ ቃል ለሚያምኑት ሕይወት ነው ይላል፣ ለማያምኑት ሞኝነት ነው ይላል። ምንድነው የመስቀሉ ቃል? አሁን የመስቀሉ ቃል ይላል። ምንድነው የመስቀሉ ቃል? የመስቀሉ ቃል እኮ ራሱ ክርስቶስ ነው። ቃል ተብሏል። በመጀመሪያ ቃል ነበረ። ያ መስቀል ላይ የተሰቀለው ቃል ኢየሱስ ክርስቶስ። ብዙ ሰው በሱ ባለማመኑ ሞኝነት ነው ነው የመጀመሪያው ቅዱስ ጳውሎስ። ቆሮንቶስ ምዕመናን ወደታች ወረድ ብሎ ገልጿቸዋል። መቼም ቢሆን የግሪክ ሰዎች ጥበብን ይለምናሉ፣ አይሁዶች ደግሞ ምልክትን ይሻሉ ይልና እኛ ግን የተሰቀለውን ክርስቶስን እንሰብክላችኋለን። ያ የተሰቀለው ቃል ነው፣ አካላዊ ቃል ነው፣ ኢየሱስ ክርስቶስ ነው ይላቸዋል። ስለዚህ የመስቀሉ ቃል ራሱ ክርስቶስ ነው። ሁለተኛ የመስቀሉ ቃል ክርስቶስ በመስቀል ተሰቅሎ ሞቷል የሚለው ቃል ይሄ ዝም ብሎ ተራ ነገር አይደለም። ተሰቅሎ ሞቷል። አሁን ብዙዎች አንዳንድ እምነቶች አሉ፣ አምላክ እንዴት ይሞታል ይላሉ። እንዴት ምራቅ ይተፋበታል? ተሰቅሏል፣ ግን አምላክ ነው። ለዚህ እኮ ነው በጣም ከአቅም በላይ የሚሆነው። ከፍም አድርገን አሁን ብዙ ሰዎች ትልልቅ ተአምራትን ያወራሉ። ለምሳሌ አይነ ስውር ብበራ፣ አንካሳ ብቀና፣ ሙት ብነሳ ምንም ማለት አይደለም። ለምን? አምላክ ተሰቅሏል። ከዚህ የሚበልጥ ተአምር ምን አለ? ከዚህ የሚበልጥ ምልክት ምን አለ? ከዚህ የሚበልጥ እኮ ምልክት የለም። ለዚህ ነው መቼም ቢሆን የግሪክ ሰዎች ፍልስፍና ጥበብን ይለምናሉ ካለ በኋላ የተሰቀለ ምራቅ ተተፍቶበታል፣ ግን አምላክ ነው። መሬት ላይ ተጎትቷል፣ ግን አምላክ ነው። ስለዚህ ክርስቶስ በመስቀል ላይ ተሰቅሎ ሞቷል የሚለው ይሄ ኃይል ይሄ ቃል ካላመንክበት እንዴት ይሰቀላል ካልክ ሞኝነት ነው። ሶስተኛው የመስቀሉ ቃል ክርስቶስ መስቀል ላይ ሆኖ የተናገራቸው ቃላቶች አሉ። ሰባቱ አጽርሐ መስቀል እንላቸዋለን። እነዚህ ለማያምኑ ሰዎች ተራ ንግግር ይመስላቸዋል፣ ግን አይደለም። አባት ሆይ የሚሰሩትን አያውቁምና ይቅር በላቸው። ቃላት ተራ ንግግር አይደለም። ልትተረጉመው የሚገባት ንግግር አለ። አምላኬ አምላኬ ለምን ተውከኝ? ተራ ንግግር አይደለም። 5500 ዘመን አዳም ለምን ተውከኝ ስል ቆይቶ የአዳምን ስጋ ተዋህዶ ክርስቶስ ሰው ሆኖ እንዴት አድርጎ አዳምን ታውከኝ ያለው አምላክ እንዳልተው ያሳየበት ነው። እያንዳንዱን ስታይ ተፈጸመ እስከምልበት ድረስ ያሉት ንግግሮች ተራ ንግግሮች አይደሉም። ይሄን ነው የመስቀሉ ቃል ብሎ ቅዱስ ጳውሎስ የጠቀሰው። ስለዚህ ይሄንን ነው የመጀመሪያው የመስቀሉ ጉዳይ ማለት ክርስቶስ እኛን ለማዳን ያደረገው። ዕብራውያን እኮ የሚመኩበት ነበራቸው። ዕብራውያን አብርሃም የሚባል አባት አለን ይላሉ አይደል? መመኪያቸው የነበረው፣ ትምክህታቸው የነበረው አብርሃምን እየጠሩ። ቅዱስ ጳውሎስ ምን አለ? እኔ በዓለም ዘንድ ሙት የሆንኩበት፣ ዓለምም በእኔ ዘንድ ሙት ከሆነበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ሁሉ ከእኔ ይራቃል። የትኛው ነው ትምክህቱ? አምላኬ ክርስቶስ የተሰቀለው። ተመልከት፣ መስቀል ላይ ተሰቅሎ ያዳነኝ እሱ ነው ትምክህቴ። ቅዱስ ጳውሎስ እኮ መመካት ቢያስፈልግ በዕብራውያንም በሮማዊም በኩል አለው ሊያስመካ የሚችል፣ በዚያ ልመካ ማለት ትምክህቴ ክርስቶስ፣ የክርስቶስ መስቀል፣ ክርስቶስ በመስቀል ላይ ተሰቅሎ የከፈለልኝ ዋጋ እሱ ነው ትምክህቴ ብሎ ገልጾታል። ስለዚህ የመጀመሪያው መስቀል ስንል እኛ ክርስቶስ በመስቀል ላይ የከፈለውን ዋጋ ነው መስቀል የምንለው። ይሄ ነው ከሁሉም ከፍ ተብሎ የሚታየው። በነገራችን ክርስቶስ ቅድም እንዳለው ባይሰቀል ስለ መስቀል ዛሬ ማውራት የለም፣ የለም። ክርስቶስ ባይወለድ ስለ ድንግል ማውራት የለም፣ የለም። ክርስቶስ ስለተወለደ ከሷ፣ ክርስቶስ ስለተሰቀለ በዕፀ መስቀሉ። በእኛ ቤተክርስቲያን ሁል ጊዜ በማህሌት ላይ በዓላት ባሉ ጊዜ አንድ የሚባል ነገር አለ። ተፈጸመ ተስፋ አበው በማርያም ድንግል ይልና ወበቀራንዮ ተተክለ መድኃኒት መስቀል ይላል። የአባቶቻችን ይሄ ቅድም ያለው የነቢያቱ ትንቢትና የአበው ምሳሌ ክርስቶስ በድንግል ማርያም በመወለዱ ፍጻሜ ያገኘ ይልና መድኃኒት የሆነው መስቀል ያ ክርስቶስ ራሱን ቤዛ አድርጎ ለኛ የሰጠው ክርስቶስ የመዳኑ ስራ በቀራንዮ በመስቀል ላይ ተገለጠ ይላል። ስለዚህ ይሄ ነው የክርስትና የመጨረሻው መደምደሚያ የምንለው፣ መስቀል የምንለው። ክርስቶስ በመስቀል ላይ ቆርሶ የሰጠን ስጋው፣ አፍሶ የሰጠን ደግሞ ዓለም የዳነበትን ነው መስቀል የምንለው። የመጀመሪያው መስቀል። ሁለተኛው መስቀል ክርስቲያኖች ስለ ክርስቶስ የሚቀበሉት መከራ ነው። እሱም መስቀል ነው የሚባለው። ክርስቶስ ብሏል እኮ፣ የሚወደኝ ቢኖር ራሱን ይካድና መስቀሉን ነው ብሎ፣ መስቀልን አይልም። መስቀሉን ተሸክሞ ይከተለኝ ይላል። ስለዚህ አሁን ክርስቶስን ስትከተል መስቀል አለ ማለት፣ ሁለተኛው መስቀል እሱ ነው። አሁን ብዙ ሰዎች መስቀል ሲባል ይሄኛውንም አያስቡትም፣ ሁለተኛውንም። ቅዱስ ጳውሎስ ምን ብሏል? እዚህ ሮሜ ምዕራፍ 8 ቁጥር 35 ላይ መኑ የኀድገነ ፍቅሮ ለክርስቶስ ይላል። ከክርስቶስ ፍቅር ማን ይለየናል? ረሃብ ነው፣ በሽታ ነው፣ ጦርነት ነው፣ ሰይፍ ነው። ጌታ ሆይ ስላንተ ቀኑን ሙሉ እንገደላለን ይላል። ይሄ መስቀል ነው። ሁለተኛው መስቀል ክርስቶስን በማመንህ የሚደርስብህ መከራ ነው መስቀል የሚባለው። እሱን አምነህ ምንድን ነው ያለው ክርስቶስ? በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል እዚህ ዮሐንስ ወንጌል ምዕራፍ 16 ላይ። ስለዚህ ያ መከራ ነው መስቀል። እሱ ስለኛ መከራን ተቀብሎ ፍለጋውን እንድንከተል አይደል ምሳሌ ትቶልን ሄዷል የተባለው እሱ ነው። ስለዚህ እኛ ደግሞ የክርስቶስን ለኛ የተቀበለውን መከራ እሱን ስታምን የሚደርስብህ መከራ፣ እሱን በማመን የምትቀበለው ጉዞ መስቀል ይባላል። ይህንን ቅዱስ ዮሐንስ አፈወርቅ የተባለው የቤተክርስቲያናችን አባት ሲገልጽ ኢየሱስ ክርስቶስ ቤተክርስቲያንን የመሰረታት መስቀል ላይ ነው ይላል። ቤተክርስቲያን ማለት የክርስቶስ አካል ማለት ነው። እሱ ክርስቶስ ተመልሶ መጥቶ ከመስቀል ላይ እስከሚያወርዳት ድረስ መስቀል ላይ ሆና ትጠብቋለች ይላል። ምን ማለት ነው? ሁል ጊዜ ስለ ክርስቶስ መነቀፍ፣ ስለ ክርስቶስ መሰደብ፣ ስለ ክርስቶስ መሰደድ፣ የክርስቶስ ሆነህ በዓለም ውስጥ እየተጨበጨበልህ አትኖርም ነው። ክርስቶስ ከሆንክ ሁል ጊዜ መስቀል ላይ ነህ ነው። ስለዚህ ይሄ ሁለተኛው መስቀል ነው፣ የክርስቶስ በመሆን የምንቀበለው መከራ። ሶስተኛው ዕፀ መስቀል፣ አሁን ምልክቱ ብለን ክርስቶስ የተሰቀለበት ብለን ነው ሶስተኛ ላይ የሚመጣው ነው ዕፀ መስቀሉ ማለት ነው። ይሄንን ቅድም ካነሳነው ሐሳብ አንጻር ነው የምናነሳው። ምንድነው እግዚአብሔር ያከበረው? ቅድም ያለው ከጠላት ቀስት ያመልጡ ዘንድ ለሚፈሩ ምልክትህን ሰጣቸው። በክርስትና ውስጥ የማይጠፋ ምልክት ነው እንላለን መስቀል። መስቀልን የማይጠፋ ምልክት የምንልበት ምክንያት አንዱ መስቀል ክርስቶስ ወዶ ፈቅዶ ነው ራሱን በመስቀል ላይ ቤዛ አድርጎ የሰጠው። አንዳንድ እንግዲህ የአገላለጽ ጉዳይ ካልሆነ በስተቀር ክርስቶስ እንደ ሌሎቹ እንደ ሁለቱ ወንበዴዎች በመስቀል ላይ ሞቶ የቀረ አይደለም። በመስቀል ጥልን ነው የገደለበት። በመስቀል ሕይወትን ነው የሰጠበት። ክርስቶስ በመስቀል ላይ ተሰቅሎ ሞቶ በመቃብር አልቀረም። ሞትን ድል አድርጎ ነው የተነሳው። ስለዚህ መስቀል ላይ የፈጸመው የማዳኑን ስራ አስበን ዕፀ መስቀሉን ክርስቶስ ነው ያከበረው። ያንን በክርስትና ውስጥ ብዙዎች በሚፈልጉት መንገድ ይገልጡታል። ቅድም እንዳለው የሙሴ በትር ምንድነው በእጅ ያዝከው ብሎታል ክርስቶስ ሙሴን። ያኔ ገና ምንም የለኝም፣ በጎች የምጠብቅበት በትር ነው ያለኝ። ስጣለው ጣለ፣ እባብ ሆነ። እስከ ብዙ ታምራትን በዛ ሰርቷል። ምን ስላለው? የእግዚአብሔር ኃይል ከዛ ጋር ስለሆነ። ቀጥሎ ቅድም እንዳልኩ የኤልሳ ኤልያስ የሰጠው መጎናጸፊያ ብዙ ታምራት ሰርቷል በብሉይ ኪዳን። በአዲስ ኪዳን ጥላ intangible ነው፣ ጥላ አትይዘውም።
የቅዱሳን ጥላ የነ ቅዱስ ጴጥሮስ የነ ቅዱስ ዮሐንስ ጥላ ሐዋርያት ሥራ ምዕራፍ 3 ላይ ስታነብ ቤተ መቅደስ ደርሶ ሲመለሱ ሰዎች ይቀመጡ ነበር። ምዕራፍ 5 ላይ ስታነብ ይሄ ሰርቷል። ክርስቶስም ዓለምን ያዳነበት መስቀሉ ዕፀ መስቀሉ ኃይል አለው። በዚህ ደግሞ ምልክትነት በተለይ በእኛ ቤተክርስቲያን ቅዱሳን ሐዋርያት የመጀመሪያው ሰው መጽሐፍ ቅዱስ ላይ ተጻፈ አለ። መንፈስ ቅዱስን በገንዘብ ለመግዛት የፈለገ ሰው ስምዖን መሰሪ ይባላል። ስምዖን መሰሪ መንፈስ ቅዱስን በገንዘብ ለመግዛት ሐዋርያትን አድርጎ መጨረሻ ላይ ሰይጣን እንግዲህ በሌሎች ቅዱሳት መጻሕፍታችን እንደተገለጹ ሰይጣን መጨረሻ ላይ አርጋለሁ ብሎ ተነስቷል። ስምዖን ወደ ሰማይ ወጣለሁ ብሎ ወደ ሰማይ ለመውጣት ከፍ ከፍ አድርጎ ይዞት እየሄደ ለመሰወር ሲሞክር ቅዱስ ጴጥሮስና ቅዱስ ዮሐንስ አማተቡ ይላል። በመስቀል ምልክት ሰሩ። ያኔ ሰይጣን ስምዖንን አየር ላይ ለቆት ሄዱ ነው ብለው። ይሄ ምልክት የኃይል ምልክት ስለሆነ ክርስቶስ የሰቀለበት ምልክት ኃይል ስለሆነ ከሐዋርያት ዘመን ጀምሮ ይሄ የማማተብ ምልክት በመስቀል ኃይል ሰይጣንን ድል የመንሳት ምልክት እንዳለ በገድለ ሐዋርያት ቤተክርስቲያናችን ቅዱሳት መጻሕፍት ላይ በብዙ ቦታ ተጽፎ ነው የምናገኘው። ስለዚህ በማማተቡ ሰይጣን ተዋ፣ ስምዖን free fall ነው የሚባለው፣ ከላይ ወደ ታች ተፈጥፍጦ መሞቱን የስምዖንን ሕይወት ስንመለከት መንፈስ ቅዱስን ለመሸጥ እንደጠየቀ አለ መጽሐፍ ቅዱስ ላይ። የስምዖንን መጨረሻ ስንመለከት ግን ሰይጣን ኢየሱስ ክርስቶስ እንዳረገው አርጋለሁ ብሎ ለመሄድ በማማተብ በዚህ በመስቀል ምልክት ማለት ነው። ለዚህ ነው ከጠላት ቀስት ያመልጡ ዘንድ ቅድም ያነሳነው የቅዱስ ዳዊትም መዝሙር ለሚፈሩ አሁን የመስቀልን ምልክት መስቀል መነቀስ በራሱ መስቀል አንገት ላይ ማንጠልጠል መስቀልን ይዞ መሄድ በራሱ ብቻውን አይደለም። መጀመሪያ ለሚፈሩ ይሄንን ነገርነት አምኖ ለተቀበሉት ነው። ለዚህ እኮ ነው አይሁድ ይክዱታል የምንለው። አይሁድ መስቀሉ ነገረ መስቀሉ አይሁድ ይክዱታል ማለት እኮ ነገረ መስቀሉ ነው የሚወጡት። አምላክ ሞቷል አይባልም። ዛሬ ድረስ ኢየሩሳሌም ስትሄድ ገና ይወለዳል ብሎ ነው የሚጠብቁት። አይሁድ ይክዱታል። የመስቀል ጠላት የሚያሰኛቸውም እሱ ነው። አይሁዳውያን የመስቀል ጠላት ተብሎ ቅዱስ ጳውሎስ ብዙዎች ለኢየሱስ ክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ ዛሬም ስለነሱ ነግራችኋለሁ ይላል። ለምንድን ነው መስቀል ጠላት? አሁንም አልተወለደም ነው ብሉት ክርስቶስ። እንደውም ስለ ነገረ መስቀሉ ስትናገር አንዳንድ ይሄ የተሰሩትንም ፊልሞች ሁሉ ይሄ እኛ ጋር አይደለም፣ የለም፣ እንደዚህም እንደውም አልሆነም፣ አልመጣም፣ ገና ይመጣል ብሎ ነው የምናገሩት። መስቀል ላይ ተሰቅሎ ሞቷል ብለን የምንናገረው ይሄ ትምህርት ሕያው ነው፣ እውነት ነው። ክርስቶስ ተሰቅሎ ሞቶ አድኖናል ነው የምንለው። ይሄ ዕፀ መስቀሉ አንገታችን ላይ በማሰር ፍቅሩን የምንገልጠው ቅድም እንዳለው ቆስጦንጥኖስ ለወታደሮቹ ያን ምልክት ይዞ ጠላት የሆነውን አሁን የቆስጦንጥኖስ ብዙ ጊዜ ይሄ በተሳሳተ መንገድ ስተረጎም ስለምንሰማ ነው። ቆስጦንጥኖስና እነ መክስሚያኖስ መካከል የነበረው ጦርነት የስጋና የደም አይደለም፣ የእግዚአብሔርና የጣዖት ነው የሆነው። ለምን መሰለ? ክርስቶስን የማምለክና ጣዖትን የማምለክ ነው። እነዛ አብያተ ጣዖት ይከፈቱ፣ አብያተ ክርስቲያናት ይዘጉ ነው። የቆስጠንጢኖስ ደግሞ አብያተ ጣዖት ተዘግተው አብያተ ክርስቲያናት እንዲከፈቱ ነው። ስለዚህ ድል የምትነሳው በዚህ ምልክት ነው። በነገራችን ምጽአት ላይ እዚህ ማቴዎስ ወንጌል ምዕራፍ 24ንም ስታይ በመጨረሻ የሰው ልጅ ምልክት በሰማይ ታየ ነው ብለው ይታያል። የሰው ልጅ ምልክት ማለት መስቀል ነው። በሰማይ የሰው ልጅ ምልክት የምንለው የሰው ልጅ ራሱ እግዚአብሔር ራሱን የሰው ልጅ ብሎታል። ምልክት ሲሆን ግን ይሄ ነው ምልክት፣ በሰማይ የመስቀሉ ምልክት ይታያል። ስለዚህ መስቀል ዕፀ መስቀል የምንለው ይሄ የአምልኮ ስርዓታችን አሁን በእኛ ቤተክርስቲያን በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የመስቀል ምልክት ስትበላ በመስቀል ምልክት፣ ጸሎት ስታደርግ በመስቀል ምልክት፣ እምነትህን እንኳን ስትገልጽ በመስቀል ምልክት። እኛ በአርአያ ትምህርተ መስቀል ከዚህ በፊትም አንስተነዋል። በአርአያ ትምህርተ መስቀል ስናማትብ ነገረ እምነታችንን ጭምር ነው የምንገልጠው። ከዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንላለን። ከላይ ወደ ታች እናወርዳለን። ከሰማይ ወረደ እንላለን። ከግራ ወደ ቀኝ እናደርጋለን። በግራ የነበርነውን በሲኦል የነበርነውን ወደ ቀኝ መለሰን። ምን ሆኖ? ከሰማይ ወርዶ ከድንግል ተወልዶ በመስቀል ተሰቅሎ እንላለን። ከዛ ደግሞ አንደበታችን አብ ወልድ መንፈስ ቅዱስ አንድ አምላክ እንላለን። ሶስት አካል አንድ አምላክ ብለን በምላስ እንናገርና ከሶስቱ አካል ግን አንዱ አካል እግዚአብሔር ወልድ ወረደ፣ ከድንግል ማርያም ተወለደ፣ ግራ ሲኦል ግራ ጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን ወደ መንግስቱ መለሰን። በምን ሆኖ? በመስቀል ተሰቅሎ። ስለዚህ ዕፀ መስቀል የምንለው ክርስቶስ የተሰቀለበትን ያን እናከብራ። በነገራችን ለመስቀል ክብር ነው የምንሰጠው፣ ለዕፀ መስቀሉ ክብር ነው የምንሰጠው። አምልኮ አናደርስም ለመስቀሉ። ክርስቲያን ውስጥ ለመስቀል የሚደርስ አምልኮ የለም። ለመስቀል የሚደርስ ከእግዚአብሔር ጋር የሚተካከል ምንም ነገር የለውም። እግዚአብሔር ያከበረው ምልክት ነው የምንለው በቤተክርስቲያን። ለመስቀል ክብር እንሰጣለን ነው። እግዚአብሔር አክብሮ ደሙን ስላፈሰሰበት ስጋውን ስለቆረሰበት ምልክት አድርጎ ስለሰጠን ለመስቀሉ ክብር ይገባል። እግዚአብሔር ያከበረውን እኛ አናቃልለውም።
እንደ አይሁድ አንጠላውም ከማለት እንጂ መስቀል ክርስቶስን ይተካል፣ መስቀል እግዚአብሔርን ይተካል፣ መስቀል እንዲህ ነው የሚል ቤተክርስቲያን ትምህርት የለም። መስቀል ላይ ተሰቅሎ ያዳነውን ክርስቶስን ለመስበክ እንጂ፣ መስቀል ላይ የተሰቀለውን ክርስቶስን ለማሳየት እንጂ መስቀሉ ከክርስቶስ በላይ ከፍ አድርጎ የሚታይ የለም። አሁን መስቀል አደባባይ ወርዶ ሰው ጠጋ ብሎ ብሰሙ ዛሬ የሚወረብ ወረብ አለ። ዮምሰ ለእለያየ አበርህ በመስቀልየ እመኑ ብየ ወእመኑ በአቡየ፣ በእኔ እመኑ በአባቴ እመኑ ነው ምለው። ይሄ መጽሐፍ ቅዱስ ላይ የተጻፈ ነው። አሁን ወረብ የሚወረበው ነው። እመኑ ብየ፣ በእኔ እመኑ በአባቴ እመኑ፣ ዮምሰ ለእለያየ አበርህ፣ በመስቀል ላይ ሆኜ ብርሃን እሰጣችኋለሁ ያለው ክርስቶስ በእኔ እመኑ በአባቴ እመኑ እያለ ነው። ይሄ አሁን እንጂ እዛ ተክዶ የሚደረገው ነገር እሌኒ ያደረገችው ይሄ እኮ memory ነው፣ ማሳያ ነው። እንዴት መስቀሉ ቁፋሮ ተደረገ፣ እንዴት ቦታው ተገኘ እንጂ ለመስቀል የሚደረግ አምልኮ ቤተክርስቲያን የላትም። አምልኳን በመስቀል ትፈጽማለች። ወንጌል ሲነበብ መስቀሉ ይወጣል። ክብረ በዓል ሲደረግ መስቀሉ ይወጣል። ያ የሚወጣው መስቀል መስቀል ላይ የተሰቀለውን እያሰብን መስቀል ላይ የተፈጸመልንን ዋጋ እንድናስብ እንጂ በተለየ መልኩ መስቀል አምላክ፣ መስቀል ፈጣሪ የሚል ትምህርት ቤተክርስቲያናችን ውስጥ የለም።
ከዚህ ጋር ምናልባት ተያይዞ አንዱ የሚነሳው ነገር መስቀል ኃይላችን ነው ይባልና መስቀል ቤዛችን ነው የምትለዋ ቃል ብዙ ጊዜ ክርስቶስ አይደል እንዴ ቤዛ የሆነው፣ እንዴት መስቀል ቤዛ ይሆናል ይላሉ። ለዚህ ምላሽ?
ቅድም እኮ ጠቅሼልሃለሁ። ቅዱስ ጳውሎስ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሏል። ከኢየሱስ ክርስቶስ መስቀል በቀር ማለት ምን ማለት ነው? አሁን ትምክህት ያደረጉት ቅድም ብያለሁ እኮ ፈሪሳውያን አይሁዳውያን ትምክህት ያደረጉት አብርሃም አባት አለን። እንዴ ክርስቶስን እኮ ስሉት የነበረው እስቲ እንደ ሙሴ ደመና ጋርደ መና አውርደ ባህር ከፍለህ አሳየን ነው ያሉት። አየህ፣ እንደ ሙሴ ደመና ጋርዶ ምልክትን ይሻሉ ያለው እኮ ለዚህ ነው። ምልክትን ይሻሉ፣ መመኪያ የሚያደርጉት ያንን የነበረውን ነው። እኔ ግን ኢየሱስ ክርስቶስ በመስቀል ላይ ከፈጸመው ውጪ ሌላ የምመካበት የለም እያለ ነው። መስቀል ኃይላችን ነው ስንል ምኑ ነው ኃይላችን? ቅድም ብያለሁ፣ የመስቀል ቃል ብለናል። የመስቀሉ ቃል ክርስቶስ ነው። መስቀል ኃይላችን ነው። ኃይላችን የሆነው መስቀል በምንድን ነው? ክርስቶስ ላዩ ላይ ስለተሰቀለ ነው። ኃይላችን መስቀል ቤዛችን ነው እንላለን። ምንድን ነው መስቀል ቤዛችን ማለት? መስቀል የነፍሳችን መዳኛ ነው። ክርስቶስ በመስቀል ላይ ስለፈጸመው ነገር ነው ይሄ ሁሉ የሚያወራው እንጂ specific መስቀሉን ብቻ ከክርስቶስ ነጥሎ የሚያወራ የመስቀል ትምህርት የለንም እኛ። ክርስቶስ በመስቀል ላይ የፈጸመው ያ እንትን ቤዛ ሆኖናል። ክርስቶስ ቤዛችን ክርስቶስ ነው። በምን ላይ? በመስቀል ላይ ተሰቅሎ። ቤዛችን መድኃኒታችን ክርስቶስ ነው። ቅድም ብያለሁ እኮ በቀራንዮ ተተክለ መድኃኒት መስቀል። መድኃኒት የሆነው መስቀል በቀራንዮ የተተከለው ማን ላዩ ላይ ተሰቅሎ ነው? ብቻውን እኮ አልቆመም መስቀሉ። ክርስቶስ ላዩ ላይ ተሰቅሎ ነው። ክርስቶስ ላዩ ላይ የሌለ መስቀል የለም በቤተክርስቲያን። ስለዚህ መስቀል ስንል ክርስቶስ በላዩ ላይ የተሰቀለው ያ የመስቀል ላይ የማዳኑ ስራ ነው እኛ መስቀል ብለን የምንጠራው። ስለዚህ ቤዛ የምንለው እኮ በመስቀል ላይ የተከፈለልንን ዋጋ ነው። ለዚህ ነው ለሶስቱን ከፋፍዬ ያስቀመጥኩልህ፣ የክርስቶስ የማዳኑ ስራ፣ እንደገና ደግሞ ክርስቲያኖች ስለ ክርስቶስ የሚቀበሉት መከራና ዕፀ መስቀሉ ደግሞ የሚገባውን ክብር እንጂ እኮ ለመስቀልከ ንሰግድ እግዚኦ እንላለን። ክብር ይገባል ስላከበርኩ አንተ ለመስቀልህ አክብሮት እንሰጣለን ነው እንጂ እናመልካለን የሚል አንድም ቦታ የለም። ቤዛ ስንል ክርስቶስ በመስቀል ላይ የፈጸመውን የማዳኑን ስራ ነው መስቀል ቤዛችን ነው የምንለው እንጂ ለይተን አንወስደውም። ሁለቱን ከለያየንማ አይሆንማ። ለምን መሰለ? ሶስት መስቀሎች ናቸው እሌኒ ያገኘችው። ሁለቱ የወንበዴ ነው፣ አንዱ የክርስቶስ ነው። የክርስቶስ መስቀል ድውይ ፈውሷል። የክርስቶስ መስቀል ብዙ ታምራትን ሰርቷል። ቅድም ባልነው ከክርስቶስ መስቀል ያነሱ ነገሮች እግዚአብሔር ክብሩን ሲገልጥባቸው ብዙ ስራዎችን ሰርተዋል። የእግዚአብሔር ክብር አብሯቸው ስላለ ማለት ነው። የክርስቶስ መስቀል ግን ክርስቶስ የተሰቀለበት መስቀል ክብር ስላለው የሚገባ ክብር አለው በቤተ ክርስቲያን። እንጨት ነው። አዎ እንጨት ነው፣ ግን መስቀል ነው። ቁሱን አይደለም የምናየው። አንዳንድ ሰዎች ቁስ ነው። ቁስነት ስቀየር እኔ አብይ ነኝ፣ ሰው ነኝ። ስቀየር made up of ምንድነው ስንል አፈር። አፈር እግዚአብሔር ሲያከብረው ሰው ሆኗል። አፈር እግዚአብሔር አክብሮት። በነገራችን እግዚአብሔር በመስቀል ላይ ተሰቅሎ የመሞቱ ጉዳይ እኮ ዝም ብሎ አይደለም። በዕፅ ነው የሞት ነው፣ በዕፅ ነው ያዳነን። መጀመሪያ የበላነው ዕፀ በለስ ነው። ዕፅ ነው አይደል የበላነው? ሰው የሞተው እኮ በእንጨት ነው። ዕፀ በለስን በልቶ ነው። በዕፅ የሞተውን ዕፅ ላይ ተሰቅሎ አዳነው ክርስቶስ። ስለዚህ የማዳኑን ስራ በመስቀል ላይ ወዶ ፈቅዶ ነው ክርስቶስ የፈጸመው። አከበረው። ክርስቶስ ባከበረው ልክ ደግሞ እኛ እናከብረዋለን ዕፀ መስቀሉን።
ነገር ግን መስቀሉን ብቻውን ወስደን ክርስቶስ በመስቀል ላይ የፈጸመውን ቤዛ አያይዘን ነው። ቤዛችን ነው መስቀል። ቤዛችን ነው ስንል ክርስቶስ በመስቀል ላይ ደሙን አፍስሶ ሕይወት ሰጥቶናል ማለት ነው። አይሁድ ክዱታል የምንለው ምኑን ነው? አይሁድ እኮ ዕፀ መስቀሉን ብቻ አይደለም፣ በመስቀል ላይ የተፈጸመውን ማዳኑን ስራ ጭምር ነው። እኛ ግን እናምናለን። ያመንነውም እኛ በመስቀሉ ድነናል። በመስቀሉ ማን አዳነን? ክርስቶስ። ምን ሆኖ? መስቀሉ ላይ ተሰቅሎ። ይሄ አሁን የዘውትር ጸሎታችን ላይ ማብራሪያው ላይ ገብተህ ብታየው እነዚህን በደንብ አድርጎ ያስቀምጣቸዋል።
መልካም መምህራዊ፣ በጣም ነው የማመሰግነው። መልካም ሀሳቦችን አንስተናል። እንግዲህ እንዳልነው አንዳንድ ጊዜ እምነቶቻችንን ውስጥ ያሉትን ዋና ነገሮች በደንብ ካለመረዳት የተለያየ አይነት ቅይጣቢነት እናያለን በተለያዩ ጉዳዮቻችን ውስጥ ስናከብርና በተለይ በጣም ተሰምሮ የተወራበት ብዬ የማስበው ትልቁ ነገር ዕፀ መስቀሉ ተገኝቷል ብለን የምናከብረው በዓል በተለይ ጌታችን ኢየሱስ ክርስቶስ ስለ ሰዎች ልጆች ኃጢአት ሁሉ የሰራውን ነገር እያሰብን እና እሱ መስቀል ላይ ያደረገልንን ነገር እሱን የምናስብበት እንጂ በጣም በዳንኪራ እና በተለያዩ እሱን በማይመጥኑ ነገሮች ቆም ብለን አስበን አይ ከነዚህ ሸሽተን በዚህ መንገድ ነው ማድረግ ያለብን የሚለውን ነገር እንድናስብ ነው ያነሳ ነው። ክብረት ይስጥልኝ። በጣም አመሰግናለሁ።
እግዚአብሔር ይስጥልን። አመሰግናለሁ።
ተመልካቾቻችን እንግዲህ ዋና መልእክታችን ተላልፏል ብለን እናስባለን። ስለ መስቀሉ ስናስብ ሁልጊዜ መስቀሉ ላይ የተሰራው ስራ ትልቅ ነው የሚለውን ሀሳብ መምህር አብይ መልካም አድርገው ነግረውናል። እንግዲህ መስቀል በዓልን ስናከብር ለሁላችን እንዲህ እንዲሆንልን እንመኛለን። መልካም በዓል እንዲሆን ለሁላችሁ እመኛለሁኝ። ሰላም።